ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። እንደምታውቁት የእኔ ቤተሰቦች በሀገራችንም ሆነ በውጭ ሀገር በአደባባይ እየተደረጉ በውስጣቸው እኛ አብዛኛዎቹ ሰዎች የማንረዳውና የማይገባንን ነገር በኮድ በሚስጥር እያደረጉ የሚለቀቁና የሚተላለፉ information ኦችን፣ መረጃዎችን ሁል ጊዜ እኛ ቻናል ላይ እያመጣን እናወራበታለን፣ እንወያይበታለን። የተደበቀውን ነገር ደግሞ በአቅማችን የገባንን ያወቅነውን ነገር ደግሞ ገላልጠን ለመረዳት እንሞክራለን። እስከ ዛሬ የነበራችሁ የዩቲዩብ ቤተሰቦቼ ይሄን ነገር በደንብ ታውቁታላችሁ። ይሄ የአሁኑ መልእክቴ ግን አዳዲስ subscribe ላደረጋችሁ እህት ወንድሞቼ ነው። ጠንከርና ከበድ ያለ ነገር እየመጣ ነው። ሁሉም ነገር እየሆነ ያለው አፍንጫችን ስር ነው። አላስተዋልነውም። በጣም ቀላልና ተራ ነገር ይመስላል። በእርግጠኝነት የምነግራችሁ ግን ይሄን ቪዲዮ እስከ መጨረሻው ካያችሁ በኋላ ሰዎችን የምታዩበትና መንፈሳዊ ጉዳዮችን የምትረዱበት አይናችሁ አንድ አይነት አይሆንም። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ።
እንደነገርኩ Akashic record ን እንዴት ነው የምናነበው ብላችሁ ለጠየቃችሁን ሰዎች፣ Akashic record ን እኛ አናነበው፣ እሱ ነው የሚያነበን። እና frequency ው ከፍ ሲል የጠየቅነውን ጥያቄ ጠይቀን እንተዋለን። መልሱ ሲመጣ Akashic record ኡ አንብቦ የ mind ኣችንን እድገት አይቶ ያስረዳናል ማለት ነው። ስለዚህ የእኛ አላማ መሆን ያለበት መጠየቅ፣ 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 መጠየቅ። ከዛ መልሱ በራሱ ሰዓት የእኛ አይምሮ ready ሲሆን ይመጣል። በዛ ነው እኔ ራሴን ያሳደግኩ። ስለዚህ Akashic record እኛ አናነበውም፣ እሱ ነው የሚያነበን። Frequency ያችን high ሲሆን ሲከፈት ለጠየቅነው ጥያቄ በማንኛውም ሰዓት ይመለሳል። በአብዛኛው እንደ አጋጣሚ ሆኖ ሻወር ቤት ወይ ሽንት ቤት ነው የሚመለስላችሁ። ስለዚህ pay attention። ይህ በሃይማኖት አገላለጽ የህይወት መዝገብ ተብሎ ተምረናል። ክፉም ስንሰራ ደግም ስንሰራ የሚመዘግብ ብለው ነው ያስተማሩን፣ ያው በእድገታችን ደረጃ መሰረት። ነገር ግን ህይወት እንደ micro second እያንዳንዷ ነገር ፎቶ እየተነሳች እና እየተመዘገበች ትቀመጣለች። እያንዳንዷ እንቅስቃሴያችን፣ ለምሳሌ አዳዲስ የመጡትን ካሜራዎች ካያችሁ እያንዳንዷን እንቅስቃሴ capture ያደርጋል። ህይወትም እንደዛ ነው። አብዛኞቻችን የምናስታውሰው ግን በጣም መልካሙንና በጣም መጥፎውን፣ ያስደነገጠንን፣ ያስጨነቀንን በደማቁ ተጽፎ አይምሯችን ላይ ስለሚቀመጥ ቶሎ ስንገባ አይምሯችን የሚያቀርብልን ያንን part ስለሆነ እንጂ ከተወለድን ቀን ጀምሮ፣ የመጀመሪያዋን ትንፋሽ ከሳብንባት ጊዜ ጀምሮ እያንዳንዷ ነገር ይችን ዓለም ለቀን እስክንወጣ ድረስ ትመዘገባለች። ሌላውም የህይወት አካል ማለት ነው። ላይገባችሁ ይችላል። ትንሽ እንዳይከብዳችሁ reincarnation ውስጥ አንገባም። ስለዚህ እሱ ማለት ነው Akashic record እነዚህ list ኦች የሚመዘገቡበት የእኛ ብቻ ሳይሆን ምድር በሳይንሱ Big Bang በሚለው፣ በመጽሐፍ ቅዱስ በመጀመሪያ ከሚለው ጊዜ ጀምሮ ዓለም የተፈጠረበት፣ universe ሙሉ የተፈጠረበት theory በሙሉ ተመዝግቦ ይቀመጣል። ያ ለእኛ ጥቅም ተብሎ የተቀመጠ ነው። በሚያስፈልገን ሰዓት ወጥቶ እንጠቀምበታለን። ስለዚህ እነዚህ የምታያቸው ኢንተርኔቶች፣ ብረቶች፣ መኪኖች በሙሉ ከሌላ ዓለም የመጡ አይደሉም። አይምሯችን ከፍ ሲል ስንጠይቅ ተመልሰውልን የተሰጡ ናቸው።
እንደሰማችኋት ከሆነ እህታችን ገነት Akashic record ማለት ኩነኔና ጽድቅ የሚጻፍበት የህይወት መዝገብ ነው እያለች ነው የነበረው። በምንግባባበትና በአጭር አማርኛ ለመንገር ያክል Akashic record ማለት እሷ እንደምትለው ኩነኔና ጽድቅ የሚመዘገብበት የህይወት መዝገብ አይደለም። Akashic record ማለት አውደ ነገስት፣ ኮከብ ቆጠራ ማለት ነው። እንደ ንግግሯ ከሆነ በ Akashic record ኡ አማካኝነት ያለፈው ህይወታችንን፣ የሚመጣው ህይወታችንን፣ የፍቅር ግንኙነታችንን፣ የስራ ህይወታችንንም ጨምሮ Akashic record ኡ ላይ ማየት እንችላለን ነው እያለች ያለችው። ለዚህ ነው ደጋግማ የህይወት መዝገብ፣ የህይወት መዝገብ ስትል የምትደመጠው። ለምሳሌ ይህን ቪዲዮ የምታዩ ሰዎች በህይወት ዘመናችሁ አንድ ጊዜ የተወለዳችሁበትን ወርና ቀን በመጠቀም እድላችሁን አስነብባችሁ ሊሆን ይችላል። ከኢንተርኔት ላይ በተወለዳችሁበት ጊዜ አማካኝነት ስለ ራሳችሁ፣ ስለ ጸባያችሁ፣ ስለ ፍቅር ህይወታችሁ፣ ስለ ስራ ህይወታችሁ፣ ስለ ትምህርት ህይወታችሁ ለማወቅና ለማረጋገጥ የተወሰኑ ሙከራዎችን አድርጋችሁ ሊሆን ይችላል። ጌታ በመጽሐፍ ቅዱስ ሰይጣን ሰይጣንን አያወጣውም፣ ትልቁ ሰይጣን ትንሹን ሰይጣን ካወጣው መንግስቱ አይጸናለትም ብሏል። ምን ማለት ነው? ሰይጣን መንግስት አለው ማለት ነው። መንግስት ካለው ህገ መንግስት አለው። ህገ መንግስት አለው ማለት መተዳደሪያ ደንብ አለው ማለት ነው። እሷ እህታችን ገነት Akashic record ወይም አውደ ነገስት የሚባለው የሰይጣን መንግስት መተዳደሪያ ደንብ ነው ማለት ነው። ለዚህ ነው በ Akashic record ኡ አማካኝነት ስለፈለጋችሁት ነገር ማወቅ ትችላላችሁ እያለችን ያለችው። በእርግጥ እህታችን ገነት ራሷን የምታስበው እንደ spiritual being ነው። ራሴን መንፈሳዊ ሰው ነኝ ነው እንጂ የምትለው እኔ ክርስቲያን ነኝ፣ እኔ ሙስሊም ነኝ፣ እኔ የሆነ ቦታ ነኝ ባትልም supernatural ኃይል ወይንም መለኮታዊ ኃይል እቀበልበታለሁ የምትለው ሌላ ምንጭ አላት፣ ሌላ resource አላት። እሱን ነው Akashic record የምትለው። ከዛ እንዳይከብዳችሁ the incarnation የሚባል ነገር ውስጥ አልገባባችሁም ብላ ከባድ ቦምብ ጥላ አለፈች። The incarnation ማለት በዚህ ኤዥያ አካባቢ በሚገኙት ሃይማኖቶች ህንድ፣ ቻይና፣ ቲቤት፣ ጃፓን አካባቢ ያሉ የቡዲዝም፣ የሂንዱይዝም፣ የታዎይዝም ሃይማኖቶች ውስጥ ስለሚታወቅ ነገር ነው reincarnation ብላ ያወራችው። ቃላቶቹን ነጣጥዬና ሰባብሬ በደንብ ላሳያችሁ፣ በደንብ breakdown ላርግላችሁ። Reincarnation ነው። Re ማለት መድገም ወይንም ድጋሚ ማለት ነው። In ማለት ደግሞ ውስጥ ማለት ነው። ለምሳሌ አንድን ነገር ሳጥን ውስጥ ስንከተው inside the box እንለዋለን። ሳጥን ውስጥ ከተትነው ማለት ነው። እሱ ነው in ማለት። ቀጣዩ ቃል ደግሞ carn ነው። የምታስታውሱ ከሆነ elementary ስንማር herbivorous እና carnivorous የሚባል ነገር ተምረናል። እጽዋት የሚመገቡ እንስሳዎችና ስጋ የሚመገቡ እንስሳዎች ማለት ነው። Carnivorous ማለት ስጋ የሚመገቡ እንስሳቶች ማለት ነው። Herbivorous ደግሞ እጽዋትን የሚመገቡ እንስሳዎች ማለት ነው። Reincarnation የሚለው ቃል ውስጥ የምናገኘው መሀል ላይ carnation የሚላለው ከመጀመሪያው ቃል አመጣጥ ጀምሮ ስናየው reincarn የሚለው ድረስ እንደርሳለን። ተመልሶ ወደ ስጋ ውስጥ መግባት ማለት ነው። ከዛ የመጨረሻዋ ቃል tion ትላለች ወይንም TION ትላለች። E ን ሳናነባት silent sound አድርገናት ወይንም ብናፍናትና ION የሚለውን ለብቻው ስናነበው eon ብለን እናነበዋለን። ION ወይንም eon ብለን የምናነበው ነገር ድሮ በ elementary ትምህርታችን ኬሚስትሪ ስንማር negative እና positive energy ያለው ነገር ነው ተብለን ተምረናል። ስለዚህ እህታችን ገነት reincarnation እያለች ስትናገረው የነበረው ነገር ከሞት በኋላ ስላለው ህይወት ነው። በእኛ በሃይማኖታችን በክርስትና ሃይማኖት ሰው ከሞተ በኋላ ወይ ወደ ሲኦል ነው ወይ ወደ ገነት ነው የሚገባው። በቡድሂዝም፣ በሂንዱይዝም፣ በታዎይዝም፣ በሽንቶይዝም እነዚህ የዮጋ practice ን የዮጋ ልምምድን የሚያደርጉ ሃይማኖቶች ግን ሰው ከሞተ በኋላ ነፍሱ ተመልሳ መጥታ ስጋ በለበሰ አካል ውስጥ በድጋሚ ይፈጠራሉ ይላሉ። ለምሳሌ በውሻ፣ በድመት፣ በበሬ፣ በአይጥ እና በተለያዩ የእንስሳት ሰውነት ውስጥ አድሮ ነፍሳችን እንደገና መጥቶ በድጋሚ እንኖራለን። ሲኦልም ኩነኔም ገሃነምም እግዚአብሔርም ሰባቱ ሰማያትም ጽርሐ አርያምም የሚባል ምንም አይነት ነገር የለም እንደማለት ነው የተናገረችው ነገር። ወደ ቀጣዩ ንግግሯ ልውሰዳችሁ።
አምጥተን ወደ ሳይኮሎጂ ልንወስደው እንችላለን እና በሳይኮሎጂ እዛ subconscious ኣችን ውስጥ ምን ምን እንደሚካሄድ እንደዚህ ልናደርግ እንችላለን ነው። እና ዞሮ ዞሮ እንግዲህ ከ meditation ጋር ከምናምን ስናያይዘው በ extra dimensions uplifted ሆነን ሌላ ዓለም experience እያደረግን እንሄድና የበለጠ የህይወት ትርጉም እንደዚህ እያገኘን እንሄዳለን። ግን particularly ዓለምን አስጨንቆ ያለው እንግዲህ አዲሱ reality ነው። እንዳልሰለቻችሁ።
ይሄ ነገር አንድ ቦታ ደግሞ extra ያለው ሰው ይኖራል፣ ያገናኘኛል universe ብሎ መጸለይ እንደማለት ነው። ያ ነው ሃይማኖትና spirituality አይነጣጠልም። አዎ እኛ መንፈሳዊያን ነን፣ ስጋዊያን ብቻ አይደለንም። ይሄ ስጋችን ይሞታል። ማንም ሰው ይሄንን ያውቃል። ስንሞት ነፍሳችን ትወጣለች። በዚህ ስጋ ውስጥ ስንመላለስ ነው ሰው የሆንነው። በሃይማኖት ራሳችንን category አድርገን እኔ እስላም ነኝ፣ እኔ ክርስቲያን ነኝ፣ እኔ እንደዚህ ነኝ ብለን ራሳችንን label እናደርጋለን። ወላጆቻችን የሰጡ እሱ ያስፈልጋል፣ እንዳንጠፋ ይረዳናል። ነገር ግን እዛ ላይ ደግሞ ቋጥረን አይ እኔ እንዲህ ሃይማኖት ተከታይ ስለሆንኩ ገነት ነው የምገባው ብለን ልንወስን እንችላለን። ስለሌላው ግን የት እንደሚገባ መወሰን አንችልም። ስለዚህ ሁሉም spiritual ነው። ሁሉም ፍቅር ይፈልጋል። ሁሉም የሚያምነው ከኔ በላይ አለ ብለን ስላመንን ነው ሃይማኖታዊ የምንሆነው። ያ ማለት spiritual ማለት ነው። ሁሉም ሃይማኖት አንድ ላይ አድርገዋል። ከዛ በኋላ ግን ያው አስተማሪዎቻችን ወይ ደግሞ system ኡ ሊያለያየን አጥር ሊሰራ ሲፈልግ አንዱ ይገባል፣ አንዱ አይገባም ይላል። ግን እኔ በሰላም ከአንተ ጋር
ወይ እንደው ፈራሁ። Akashic record ኡንም ለማሰብ ስሞክር አይኔ ግልጥ ግልጥ ያደርጋል። ሰይጣን መጥቶ የሚያንቀኝ ይመስለኛል። እና ሁለተኛው ጥያቄ ደግሞ ስለ ገንዘብ ያወራሽው ነገር አለ። የፈለግከውን ገንዘብ ጠይቅና ካመንክ ይመጣል ብለሽኛል። Spirituality እና law of attraction ን እንዴት ነው ማስኬድ የምችለው ብለው ጠይቀው ነበር።
እንግዲህ እንደሰማችኋት ነው። ሁላችንም መንፈሳዊ ፍጡሮች ነን። ሰዎች ናቸው እስላም ክርስቲያን ብለው የነጣጠሉን። ሁሉም ሃይማኖት ጥጋቸው መንፈሳዊነት ነው። ከላይ ስላለው ኃይል ነው የሚያስተምሩት ነው የምትለው። እኔ ክርስቲያን ከሆንኩኝ ሌላኛው ሙስሊም ገሃነም ይገባል ማለት የለብኝም። ሙስሊሙም እንደዛው፣ እሱ ሙስሊም ሆኖ አንድ ክርስቲያን ባላህ ካላመነ ወደ ገሃነም ነው የሚገባው ማለት የለበትም። ሁላችንም እዚህ በተቋም እንለያይ እንጂ መንፈሳዊ ፍጡሮች እስከሆነን ድረስ ተመልሰን ነፍሳችን ወደምታርፍበት ቦታ ስንሄድ እዛ አንድ እንሆናለን፣ unite እናደርጋለን። በ reincarnation ሌላ አዲስ ህይወት እንጀምራለን፣ አብረን እንኖራለን ነው የምትለው። ከዛ ኩላሊት ያጤሰውን፣ ልብ ያመላለሰውን፣ ናላ የወረሰውን እየተባለ የሚጠራው ቻክራ ነው። እነዚህ የቻክራ ክፍሎች ናቸው አለችን። ስለ ቻክራ፣ ስለ meditation እና ስለ ዮጋ የማታውቁ ከሆነ ከዚህ በፊት ሶስት ፕሮግራሞች ሰርቼ ነበረ። እነዚህ ዮጋና meditation የሚባሉት የአዲሱ የዓለም ስርዓት የ New World Order ሃይማኖት ነው። እኛ ድንበር አይወስነንም። እኛ globalist ኦች ነን። ፓስፖርት፣ መታወቂያ፣ ድንበር፣ ሃይማኖት፣ ተቋም፣ አጥር አያስፈልገንም። የተለያዩ መንግስታትም አያስፈልጉንም። አንድ መንግስት ነው የሚያስፈልገን እያሉ ለሚገፉት አጀንዳ የተዘጋጀ New Age religion የሚባለው ዮጋና meditation ነው። ስለዚህ እህታችን ገነት እያወራችን ያለችው ስለ ዮጋና ስለ meditation ነው። በንግግሯ መሃል እንደዚህ ትላለች። ጉበት፣ ልብ፣ ኩላሊት ማለት ቻክራዎች ናቸው። እኛ ኢትዮጵያኖች ቻክራዎቻችን በርተዋል፣ ግን እየተጠቀምንባቸው አይደለም። እንዲያውም ህሊና የሚባለው ቻክራ ነው እንጂ እንደሚባለው በባህላችን በሃይማኖታችን እንደሚባለው የሆነ ነገር ስናጠፋ የሚወቅሰን ህሊናችን ራሱ ቻክራ ነው እያለችን ያለችው። ስለዚህ ከሞት በኋላ ላለው ህይወታችን ዮጋ እየሰራን ቻክራችንን አብርተን ተዘጋጅተን መጠበቅ ግድ ይለናል። ዓለም ደርቦን እየሄደ ነው። እኛ ተኝተናል። ከዚህ በኋላ ዓለም የምትመራው በእንደዚህ አይነት ስርዓት ነው። እኛ ራሳችንን እናዘጋጅ፣ focus mind እንሁን። እኛ meditation፣ chakra opening የምንለው ሁሉ አሁን ከፊታችን የሚመጣውን energy ራስን ማዘጋጃ ነው ነው ያለችን። ከፊታችን እየመጣ ያለው energy አዲሱ የዓለም ስርዓት ሐሳዊው መሲህ ነው። ለሱ ነው ራሳችሁን አዘጋጁ እያለችን ያለችው። ኢትዮጵያኖች ቻክራቸው ክፍት ነው ስል በምክንያት ነው። ወላጆቻችን ከተወለድን በኋላ ከሃይማኖት ውጭ ያሉትም ሰዎች ቢሆኑ ወስደው ያሳቅፋሉ፣ ለሆነ ነገር ያሳቅፋሉ ብላ አለፈችውና ባዕድ አምልኮውን ላለመናገር ነው። በባዕድ አምልኮ ህይወት ውስጥ የሚኖሩ ሰዎች ልጅ ከወለዱ በኋላ በ40ና በ80 ቀን ክርስትና ከመነሳታቸው በፊት ወስደው ለጠንቋይ ያሳቅፏቸዋል። ልክ በቤተ ክርስቲያን ክርስትና እንደምንነሳው የጠንቋይ የዲያብሎስ ክርስትና ይጠመቃሉ፣ ይነሳሉ ማለት ነው። እህታችን ገነት እሱን ነው ልትለን የፈለገችው። ስሙን ባትጠራውም መናገር ብትፈራም ለማለት የፈለገችው ግን ይሄን ነው። ቪዲዮአችን እንቀጥላለን።
Death experience ደግሞ አሁን በብዛት እየበዛ ነው። ይሄ ምንድን ነው? Energy ው እያለማመደ ነው። ከዚህ ከምናየው physicality በላይ non physical energy አለ። Interact እናደርጋለን። እነሱ አሁን ስለገባቸው ነው በእንግሊዝኛ የነገሩ። እኛ ደግሞ አያቶቻችን ድሮ ድሮ አክሱም ሐውልትን አቁመው፣ ላሊበላን ሰርተው፣ አቡነ አረጋዊን እዛ ላይ ሰቅለው፣ በእባብ ወጡ ብለው ነግረውናል። በዘንዶ ወጡ አይደል? ጠይቀን እናውቃለን። እንዴት በዘንዶ ወጡ ብለን እናውቃለን? Quantum entanglement ነው።
አዘውት ማለት ነው።
አዘውት። ስለዚህ እኛ አያቶቻችን የሰጡንን አስጥለውን ከዜሮ ሊያስጀምሩን ነው።
ሊያስጀምሩ ነው።
እነሱ እኛ የጣልነውን አንስተው ሊያስተምሩን ነው። ስለዚህ አሁን እኛ የቱ ጋር ነው ዞር ማለት ያለብን ነው። ወደዛ ከማየት ዞር ብሎ መጽሐፎቻችንን መመርመር። ሰሜ እንዴት አድርገው እዛ ቤተክርስቲያን ላይ ቆሙ፣ ምን ጻፉልን፣ ምን ተውልን ብለን ማጥናት አለብን። እኔ አሁን ሶስቱን ቤተክርስቲያኖች በቀላሉ ማለት በአጭር ጊዜ ውስጥ ሄጄ ላነብ ሞከርኩ። ለምሳሌ አባ ገሪማ የሚባሉት ጠዋት ዘሩና ይላል ገድላቸው ላይ። ከዛ አጨዱና ወቁና ፈጭተው ምሳ ሰዓት ላይ መክፈል ተቃረቡ።
በአንድ ቀን ይሁሉ።
ጠዋት ዘርተው። አሁን ፈረንጅ ቢነግረን በፊት እንደ አቫታር ተሰልፈን እናየው ነበረ። አቡነ አረጋዊ ስለሆኑ፣ በግዕዝ ስለተጻፈ፣ አማርኛ ስለሆነ ግን ልብ ወለድ ነው ብለን እንጥለዋለን፣ አንመረምርም። እነሱ ግን ምን አደረጉ? Quantum energy ን ተረድተው zero energy ያሉትን time ን manipulate አድርገው በ6 ወር የሚበቅለውን ጤፍ በ6 ሰዓት አበቀሉት። ይሄንን እኛ መመርመር የለብንም? አልተቀመጠልንም? አባ ሊቃኖስ የሚባሉት ደግሞ በወንፊት ውሃ ይዘው ቀረቡ ይላል።
አዎ፣ አሁን እኔ ድሮ ባነበው ኑሮ ወይኔ ኢትዮጵያ ታሪክ እንደው ብዬ ወረወር። አሁን ፈረንጆቹ ስላዞሩን ለካ የእኛን ወስደው ነው እያስረዱን ያሉ። Quantum mechanics እነሱ እንዴት ገባቸው? እንዴት ተመላለሱ በዚህ ጸጋ? ምንስ ተውልን ብለን እኛ እንመርምር። በየገዳሙ በጣም የሚገርሙ እውቀቶች ተቀምጠውልናል።
በእውነት እኔ እንደናንተ ምስኪን ነኝ። ምንም የማውቀው ነገር ባይኖርም አንዳንድ ጊዜ የማናውቃቸውን ነገሮች ካላወቅን በውስጣችን መክነው ቢቀሩ ወይም ደግሞ ትንሽ ከሆነ እውቀታችን፣ እዛ ነገር ላይ ያለን information በጣም ትንሽ ከሆነ በውስጣችን አፍነነው እንደማስቀረት የመሰለ ትልቅ ነገር የለም። የማናውቀውን ነገር ተናግረን ዘላብደን ራሳችንን ከምናዋረድና ሰዎችን ከምናስት። ካየኋቸውና ከጎበኘኋቸው ቦታዎች አንዱ ተስዓቱ ቅዱሳን ከነበሩበት ከተጋደሉበት ቦታ ወደ አቡነ አረጋዊ በዓት ሄጄ ብዙ ነገሮች አይቻለሁ አለች። አቡነ አረጋዊ ከዓለም ርቀው የተራራውን የደብረ ዳሞን የተራራውን ጫፍ መርጠው ተራራው ጫፍ ላይ ደብረ ዳሞን የሚያክል ትልቅ ገዳም ለመገደም ያን ቦታ መርጠው በብዙ ትጋትና በብዙ ተጋድሎ ውስጥ ሆነው ተራራውን በሚወጡበት ሰዓት በጀርባው አዝሎ ተሸክሟቸው ይዟቸው ተራራውን የሚወጣ ዘንዶ ከእግዚአብሔር ታዞላቸው፣ በመጨረሻም ያ ከእግዚአብሔር ዘንድ የተላከው ዘንዶ ወደ አቡነ አረጋዊ ቀርቦ አቡነ አረጋዊም በጀርባው ተሸክሞ የደብረ ዳሞ ተራራ ላይ እንዳደረሳቸው ገድላቸው ይናገራል። እንግዲህ ይህን ሁሉ ተአምር ነው። Quantum entanglement ነው፣ quantum jumping ነው፣ በሜታፊዚክስ ነው፣ በዮጋ ነው፣ በ meditation ነው እያለችን ያለችው እህታችን ገነት ስለ አቡነ አረጋዊ ብቻ ተናግራ አይደለም ያቆመችው። ስለ አባ ገሪማም በገድላቸው ላይ ጠዋት ዘርተው አጭደው ፈጭተው 6 ሰዓት ላይ መክለፍት አቅርበዋል። አባ ገሪማ ይህን ሁሉ ተአምር ያደረጉት quantum energy ን ተጠቅመው ጊዜን manipulate አድርገው ጊዜን ጠልፈው ነው እንጂ ከተጋድሎ ብዛት፣ ከጾም፣ ከጸሎት፣ ከስግደት፣ እግዚአብሔርን ከመፈለግና ከእግዚአብሔር ጋር ከመኖር አብዝቶ ከመጋደል የተጋድሎ ትሩፋት አይደለም። ይሄ ፊዚክስ ነው፣ በዮጋ በ meditation የመጣ ነው። ዮጋና meditation የተጀመረው በገዳማት ውስጥ ነው እያለችን ያለችው። ሌላኛው ከተስዓቱ ቅዱሳን አንዱ የሆኑትን አባ ሊቃኖስ በወንፊት ውሃ የቀዱት በ meditation እና በዮጋ ትልቅ ደረጃ ላይ ደርሰው energy ን manipulate እያደረጉ ነው በወንፊት ውሃ የቀዱት እንጂ ከእግዚአብሔር ጋር በመኖር የተገኘ አይደለም፣ ጸጋና ትሩፋት አይደለም እያለችን ነው። ይህን ሁላ ነገር እየሰሙ የቤተ ክርስቲያን መምህራን ዝም የሚሉት ነገር ነው የሚያስገርመኝ። እንቀጥላለን። ሌላኛው እዚህ ፕሮግራም ላይ እንግዳ የነበሩት በጣም ታዋቂውና ረዳት ፕሮፌሰር የሆኑት ዶክተር አብርሃም ናቸው። ሜታፊዚክስ እና meditation ዓለምን አስጨንቆ የያዙ የአዲሱ ዓለም እውነታ ወይንም የአዲሱ ዓለም ስርዓት ነው ብለዋል። እንግዲህ በፊዚክስ መሆኑ ነው extra dimension access የሚደረገው ወይም የሚገኘው በሜታፊዚክስ በዮጋና በ meditation ነው። ከቅዱሳን መላእክትም ከርኩሳን መናፍስትም ጋር መገናኘት የሚቻለው እንጂ ጾም፣ ጸሎት፣ ስግደት፣ ንስሐ መግባት፣ የቅዱሳን መላእክቱን እርዳታ የምናገኝበትን የጸሎት መጽሐፍ መጸለይ አያስፈልገንም ነው የተባልነው በአጭር አማርኛ። ዶክተር አብርሃም ሲቀጥሉ ቃል በቃል ወደዳችሁም ጠላችሁም ይሄ ሁሉ አዲሱ የዓለም ስርዓት ነው፣ ተዘጋጁ እያልናችሁ ነው፣ እያስጠነቀቅናችሁ ነው፣ እያዘጋጀናችሁ ነውና ተዘጋጁ እየተባለን ነው። አረ የተናገሩት ነገር ከዚህም ባስ ይላል። ዮጋና meditation ከመጀመራችን በፊት ራሳችንን mindfulness የሚባል ደረጃ ላይ አስቀምጠን ከዛ ነው ዮጋና meditation ኑ መጀመር ያለብን። በዮጋና በ meditation ኑ አማካኝነት ራሳችንን scan ማድረግ ስንጀምር ወይም መመርመር ስንጀምር ከዛ ከቤተሰብ ጀምሮ አብረውን የተወለዱ የቤተሰብ ዛሮች ስለሚኖሩ እነሱን ዛሮች በዮጋና በ meditation ተቆጣጥረናቸው፣ attack አድርገናቸው፣ በቁጥጥር ስር አውለናቸው ራሳችንን ከፍተኛ ደረጃ ማድረስ እንችላለን እያሉን ያሉት። ታዲያ ይሄ አይደል እንዴ ሾክን በሾክ ማለት፣ አጋንንትን በአጋንንት ማለት፣ አጋንንትን በአጋንንት አለቃ ማስወጣት ማለት ይሄ አይደል? ዶክተር አብርሃም በተደጋጋሚ እየመጣ ያለው energy ከባድ ነው፣ አናመልጥም፣ ተዘጋጁ እያለ በጣም ያስጠነቅቃል። ተዘጋጁ፣ ዮጋውንም ጀምሩ፣ meditate ማድረግ ጀምሩ እያሉን ያሉት ዶክተሩ። በዮጋና በ meditation መሰወር ይቻላል። በስጋችን አንድ ቦታ ሆነን እግራችንን አጣምረን ተመስጠን በመንፈሳችን ደግሞ ዓለምን መዞር እንችላለን፣ የትም ቦታ መሄድ እንችላለን፣ መሰወር እንችላለን እያሉን ያሉት። ከዚህ በፊት በሶስቱ ቪዲዮዎቼ ስለ astral projection እና ስለ lucid dream የሰራሁላችሁ ቪዲዮ ላይ በደንብ ታገኙታላችሁ። ይህን ነገር ደጋግሜ በማብራራት እናንተን ማሰልቸት አልፈልግም። በዚህ በዮጋና በ meditation ኑ ዓለም በጣም የሚያሳዝነውና የሚያሳፍረው ነገር archangels ወይም ደግሞ ጠባቂ መልአክ የሚባሉትን መላእክቶች በከበሩ ድንጋዮች መስለዋቸው እነዚህን የከበሩ ድንጋዮች በአንገታቸው ላይ ያንጠለጥሏቸዋል። በጆሮ ጌጥ አሰርተው ጆሮአቸው ላይ ያንጠለጥሏቸዋል። በሚተኙበትም ሰዓት ስለሚጠብቁን ብለው ትራሳቸው ስርና ፍራሻቸው ስርም ይሸጉጧቸዋል። ለምሳሌ ከቅዱስ ሚካኤል ጋር መገናኘት ከፈለጉ ሰማያዊና ወይነ ጠጅ color ያለውን የከበረ ድንጋይ በአንገታቸው ላይ ያንጠለጥላሉ። ከቅዱስ ሩፋኤል ጋር ለመገናኘት ከፈለጉ ደግሞ አረንጓዴ የሚያበራ ድንጋይ ያደርጋሉ። ከቅዱስ ገብርኤል ጋር ለመገናኘት ደግሞ ቢጫና ቀይ ድንጋይ ያደርጋሉ። ከቅዱስ ኡራኤል ጋር ለመገናኘት ደግሞ ውሃ color ና ወርቃማ color ያለውን የከበረ ድንጋይ አንገታቸው ላይ ያንጠለጥላሉ። ይህን ሁሉ የሚያደርጉት በዮጋና በ meditation ሰዓት የእነዚህን ቅዱሳን መላእክት እርዳታና ጥበቃ እንዳይለያቸው መሆኑ ነው። እውነቴን ነው። ተረት ተረት አይደለም የምነግራችሁ። የሚያምኑትን፣ የሚያደርጉትን፣ የሚለማመዱትን ነገር ነው እየነገርኳችሁ ያለሁት። የሚያስደነግጠውና ግራ የሚያጋባው ነገር እንዴ እነዚህ ሰዎች ትክክል ናቸው እንዴ ብላችሁ ራሳችሁን እንድትጠራጠሩና ሃይማኖታችሁን እንድትክዱ የሚያደርጋችሁ ነገር የመጽሐፍ ቅዱስ ጥቅስ እየጠቀሱ ነው የሚከራከሩት። ለምሳሌ ሰው ለማታለልና ለመሸወድ ወይንም ለማወዛገብ ከሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች ውስጥ አንዱ አንደኛ ቆሮንጦስ 3:16 ላይ የሚገኘው ቃል ነው። እንዲህ ይላል፣ እግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? የሚለውን ቃል ይዘው ይህን የመጽሐፍ ቅዱስ ቃል እንዲህ እያሉ ይተረጉሙታል። እኛ አምላክ ስለሆንን የልብ ቻክራችን በዮጋ ካልበራልን ራሳችን አምላክ መሆናችንና ከፍተኛ የመንፈሳዊ ሕይወት ላይ መድረሳችንን ማወቅም መረዳትም አንችልም እያሉ ይተረጉሙታል። ሰዎችንም ግራ ያጋቡበታል። እንግዲህ ይህን ሁሉ ጥቅስ የሚጠቅሱልን እኛን ከእግዚአብሔር ጋር ለማጣላትና ቤተ መቅደሳችሁን ጠብቁ፣ ቤተ መቅደሳችሁም የኔ ማደሪያ ነው ያለንን የእግዚአብሔር ቤተ መቅደስ የሆነውን ስጋችንን ለማፍረስ፣ ለማበላሸትና እኛን ከእግዚአብሔር ጋር ለማራራቅ፣ በእኛም ላይ በአመፃችን ምክንያት እግዚአብሔር መንፈስ ቅዱስ እኛ ላይ እንዳያድር ለማድረግም ጭምር ነው። ቃላት እየገነጣጠሉና በፈለጉት መንገድ እየተረጎሙ እኛን ለማሳት የጠቀሱት ጥቅስ 3:16 ላይ ያለ ቢሆንም 17 ላይ ወረድ ሲሉ ግን መልሱ ነበረላቸው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ እግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ለዚህ ነው ከእግዚአብሔር ጋር በራሳችን እጅ እንድንጣላ የሚያደርጉን። ይሄ ብቻ አይደለም። በዮጋና በ meditation ውስጥ ያሉ ሰዎች እኛ ክርስቲያኖችን ለመሸወድና ወደ ባዕድ አምልኮ ስለመክተት የተለያዩ የመጽሐፍ ቅዱስ ጥቅሶችን ይጠቅሳሉ። በዋናነት ትልቅ ቦታ ሰጥተው የሚከራከሩለት ሉቃስ 3:16 ላይ ያለው መጥምቁ ዮሐንስ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፈር መፍታት የማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል የሚለውን ቃል ይዘው የመጀመሪያ የውሃ ጥምቀት ከእናታችን ማህፀን ስንወጣ በእናታችን የሽንት ውሃ ሁላችንም ተጠምቀናል። ሌላኛው ደግሞ መጥምቁ ዮሐንስ በእሳት ያጠምቃችኋል ያለው ደግሞ በዮጋና በ meditation ሶስተኛ አይናችንን በማብራት ትልቅ የ consciousness ደረጃ ላይ በመድረስ የመጨረሻውን chakra crown chakra የሚባለውን በማብራት ከሚታየው ዓለም አልፎ የማይታየውን ዓለም ማየት ስንጀምር ያኔ ራሳችንን በእሳት አጠመቅን፣ ራሳችን በእሳት ተጠመቅን ማለት እሱ ነው እና አትሸወዱ ክርስቲያኖች። እሱ የመጨረሻው Christ consciousness የሚባለው ደረጃ እሱ ነውና እኛም ሰዎች ልክ እንደ ክርስቶስ መሆን እንችላለን፣ እኛም አምላክ ነን እያሉ ነው የሚሰብኩት። ወንድማችን ማንያዘዋል ፖድካስት ላይ ያየናቸው እንግዶች፣ የቀረቡት እንግዶች ወደዚህ መንገድ እንድንገባ እያንደረደሩን የነበረው። እህት ወንድሞቼ፣ ሁላችንም ነቃ ብለን ራሳችንን፣ ቤተሰባችንን፣ ሃይማኖታችንን መጠበቅ ግድ ይለናል። ጠላት እንደ ድሮ በውጭ ወራሪ ኃይል በጦርነትና በተለያዩ መንገዶች አይመጣም። በራሳችን ዜጎች፣ በራሳችን እህት ወንድሞች ነው የሚያጠቃንና ራሳችሁን ጠብቁ። አሁን ያቀረብኩላችሁን ቪዲዮና ሀሳብ የሚደግፍ ሰፋ ያለ ትልቅ documentary እያዘጋጀሁላችሁ ነው። እሱን ካያችሁት በኋላ ሁሉ ነገር በደንብ ይገለጽላችኋል፣ በደንብ ይገባችኋል ብዬ ተስፋ አደርጋለሁ። ይህን ዮጋና meditation የተባለ አጋንንታዊ አሰራር እንድታውቁና እንድትረዱ በደንብ ይረዳችኋል። በዚህ ዙሪያም እውቀቱ ያላችሁ እህት ወንድሞቼ፣ ቀጣይ የማዘጋጀው ቪዲዮ እጅግ በጣም በጥልቀትና ሰፊ ስለሆነ እናንተም ብታዩት ብትከታተሉት ብዙ ነገር ታተርፉበታላችሁ ብዬ ተስፋ አደርጋለሁ። ራሳችሁን ጠብቁ መልእክቴ ነው።